Recent publications show that Israeli intelligence agencies have threatened, smeared and intimidated prosecutors and lawyers investigating suspected war crimes committed by Israel in Gaza and the occupied West Bank.
The African Union has backed a plan to push for a collective withdrawal from the International Criminal Court, which many countries on the continent believe unfairly targets them.
ጋዛ የሁለቱ ሀያላን የፍልሚያ ነጥብ። ቀጣዩ የአይሲሲ ታዳኝ ማን ነው? በርካታ በምዕራቡ ዓለም ስመገናን ብዙሃን መገናኛዎች ላይ በቋሚነትና በእንግድነት ተሰይመው የዓለምን ሰላምና ግጭት የንድፈ ሐሳብ ቅንፍ እያጣቀሱ ፖለቲካዊ ትንታኔዎችን ወደ አድማጭ ጆሮ የሚያሻግሩ ሙያተኞች የዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ዋና አቃቢ ሕግ ካሪም ካን፣ ቤንያሚን ኔታንያሁና ዮአቭ ጋላንት በሰው ልጆች ላይ በፈጸሙት የሰብአዊነትና የጦር ወንጀሎች የእስር ማደኛ እንዲወጣባቸው ትዕዛዝ ተሰጥቷል የሚለውን ኃይለ ቃል ደፍሮ ካንደበቱ ያወጣል የሚል ግምት አልነበራቸውም። ይህ ፍትህ፣ እኩልነትና የሕግ የበላይነት በምዕራቡ ዓለም ተዋስኦ ውስጥ ከአፈ ነቢብነት ተሻግረው መሬት ላለመርገጣቸው አስረጂ የሚሆን የገነገነ አመለካከት ነው ቢባል ስህተት አይሆንም። እርግጥ ነው አቃቢ ሕጉ ካሪም ካን ከቀንደኞቹ የእስራኤል መንግስት ባለስልጣናት በተጨማሪ ሶስት ፍልስጤማውያንንም በእስር ማደኛው ላይ አካቷል። ያ መደረጉ በራሱ አስፈላጊ አይደለም ባይባልም እንኳ ስር በሰደደው የምዕራባውያኑ አስተሳሰብ ውስጥ ፍልስጤማውያን ምንጊዜም ጥፋተኞች ተደርገው ስለኖሩበት እውነታ ለማስታወስ የሚጋብዝ ነው ይለናል በሚድል ኢስት ሞኒተር ላይ ጠንካራ መጣጥፎችን በማስነበብ የሚታወቀው ዶክተር ራምዚ ባሮድ። ለዚህ ምዕራባውያኑ ለወራት እስራኤል የምታካሄደውን ጭፍጨፋ ራስን የመከላከል ጦርነት ነው ብለው ከገለጹበት አረፍተ ነገር በላይ የስብዕና ቆዳቸውን ሸጠው ለመብላታቸው ማስረጃ መፈለግ አያሻም ሲልም ባሮድ ያክላል። ምዕራቡ ዓለም ፍልስጤምንና ቀሪውን የዓለም ክፍል አስመልክቶ የሚያጋጥሙ ማናቸውንም ሁነቶች በዚህ መልክ ሲገልጽ መደመጡ ግን እንግዳ ክስተት ተደርጎ ሊታይ የሚችል አይደለም። ላብነት እንኳን በአውሮፓውያኑ 2002 በዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ክስ ከተመሰረተባቸው 54 ግለሰቦች መካከል 47ቱ አፍሪካውያን መሆናቸው የሚያሻግረው መልእክት ግልጽ ነው። ይህ እውነታ ላለፉት በርካታ ዓመታት በደቡብ ዋልታ ንፍቀ ክበብ ውስጥ የሚገኙ መንግስታትን፣ ሲቪል ማህበራትንና ምሁራንን በእጅጉ ሲያስቆጭና ሲያበሳጭ የቆየም ነው። ነገሩ በዚህ ልክ አፍሪካ ላይ ጥላውን ማጥላቱ አንዳች ቄሳራዊ ዓላማ አለው የሚል መልእክት ያሻገረላቸው መሪዎችም ቁጥር ቀላል አልነበረም። ለዚህም ይመስላል በአውሮፓውያኑ 2015 የዛሬ 10 ዓመት ገደማ የአፍሪካ ህብረት መቀመጫ በሆነችው ኢትዮጵያ ፊት አውራሪነት በዓለም አቀፉ የወንጀለኞች ፍርድ ቤት ለመዳኘት የፈረሙ የአፍሪካ መንግስታት ስምምነቱን ቀደው እንዲወጡ የሚያደርግ ዘመቻ እስከ መካሄድ ደርሶ የነበረው። ጤና ይስጥልን የሳሎን ቲዩብ ቤተሰቦች፣ በዛሬው መሰናዷችን ጋዛ ከል የለበሰውን የፍልስጤማውያን የመብት ጥያቄ ዓለም በፍትሃዊነት እንዲቆምለት ምክንያት ከመሆን ተሻግራ ነብሮ የቆየውን የአንድ ወገን ሕግና ተቋማዊ አሰራር እርቃን በመግለጥ በደቡብ ዋልታ ንፍቀ ክበብ በሚገኙ ሀገራት ዘንድ የታየውን ተነጥሎ የመቆም ጅምር በምልአት ለመፈጸም ግዙፍ ምክንያት ወደ መሆን እንዴት እንደተሻገረች የምንቃኝ ይሆናል። እስከ ፍጻሜ አብራችሁን ቆዩ። የፈረንሳይ አስተዳደር አካል የሆነችው የማርቲኒክ ደሴት ምሁሩና ፖለቲከኛ አሜ ሴሳር ከፍ ብለን የጠቀስነውን የምዕራባውያኑን ተጣርሶ አስመልክቶ አስተያየታቸውን የሚሰጡት እንዲህ በማለት ነው። ናዚዝም በእነርሱ ላይ ፊቱን ከማዞሩ በፊት በሌላው ላይ ያደረሰውን ሁሉ አይተዋል፣ ግን አላየንም ብለው አይናቸውን ጨፍነዋል። የፈጸመውን ሁሉ ሰምተዋል፣ ሆኖም ዝም ማለትን ምርጫቸው አድርገዋል። በዚህ ብቻ አላቆሙም። ነፃ ሊያወጡትና ተግባሩንም ሕጋዊ ሊያደርጉለት ጥረዋል። እዚህ ጋር ለምን እንዲህ አደረጉ የሚል ጥያቄ ይነሳል። መልሱ አጭር ነው። የሆነው ሁሉ የሆነው አውሮፓዊ ባልሆኑ ህዝቦች ላይ ስለነበር ነው። መራራው ቅኔ የሚመጣው ግን ከዚህ በኋላ ነው።
ሁለተኛው የዓለም ጦርነት በምዕራቡ ዓለም በኩል አዲስ አመለካከት እንዲፈጠር መክፍኤ ሆኖ አለፈ። በዚህም ሳቢያ ደረጃ በደረጃና በሂደት የዓለም አቀፉ ፍርድ ቤት ICJ፣ የዓለም አቀፉ የወንጀለኞች ፍርድ ቤት ICC እና ሌሎች ተቋማትም ተፈጠሩ። እነኚህ ተቋማት ራሳቸው ምዕራባውያኑ በዓለም ላይ ያደረሷቸው አሳፋሪና ዘግናኝ ጦርነቶች ቀጥተኛ ውጤቶች ናቸው ተብለው ሊወሰዱ የሚችሉ ናቸው። በሌላ አነጋገር በሁለተኛው የዓለም ጦርነት በአሸናፊዎቹ ኃይሎች የተመሰረቱና እነርሱ ከሚፈነጩበት አዲስ የዓለም ስርዓት የሚያፈነግጡ ግለሰቦችንና መንግስታትን ለማነቅ የተቀየሱ ስልቶች ነበሩ ተብለው ሊገለጹ ይችላሉ። ያም ሆኖ ለዘመናት ሰውነት፣ ፍትህና ርትዕ ከሚባሉ እሴቶች በተፋቱ ምዕራባውያን ኃይሎች ሲገዙና ሲበዘበዙ የቆዩ የደቡብ ዋልታ ሀገራት በተለይም የዓለም አቀፉ የወንጀለኞች ፍርድ ቤት ICC ሲቋቋም ስሙንና የተነበነበለትን ዓላማ አምነው ከመቀላቀል አልቦዘኑም። ተቋሙ ሮም ላይ በፈረንጆቹ 1988 ሲመሰረት የአፍሪካ አንድነት ድርጅትን ወክለው በስፍራው የተገኙ አንድ ተወካይ እንዲህ የሚል ንግግር ተናገሩ። ከማናቸውም በላይ አፍሪካ ይህንን ፍርድ ቤት የማቋቋም ፍላጎቱ ነበራት። ምክንያቱም ሕዝቦቿ ለዘመናት መጠነ ሰፊ የሰብአዊ መብት ጥሰት ሰለባ ሆነው ኖረዋልና። እኚህ ተናጋሪ የተመኙት የሆነላቸው ግን አይመስልም። ICCም የተነገረለትን ሳይሆን የታሰበለትን ድራማ መመድረኪያ ሆነ። የቀድሞ ቅኝ ገዢ ኃይሎች አሁንም አውሮፓዊ ባልሆነው ዓለም ላይ ዳግም ከእውነትና ከፍትህ የተጣላ ፍርደ ገምደልነታቸውን የሚያሳዩበት መድረክ ሆነ ሊባልም ይችላል። በዚህም ምክንያት ፍትህና ICC አብዝተው ሲፈላለጉ፣ ሆኖም አንድም ጊዜ እንኳ በቅጡ ሳይገናኙ እንደ ዋዛ 30 ዓመታትን ደፈኑ ቢባል ግነት አይሆንም ብለው አስተያየታቸውን የሚገልጹ ወገኖች ቀላል አይደሉም። ለዚህ ደግሞ እንደ ሁልጊዜውም ፍልስጤም የእነኚህ ዓለም አቀፋዊ ተቋማት እውነተኛ ማንነት መለኪያ ሚዛን ሆና ቀጥላለች። ፍልስጤማውያን ከ15 ዓመታት በላይ እስራኤል በፈጸመችባቸው ወታደራዊ ወረራና ልዩ ልዩ ወንጀሎች ተጠያቂ ትሆን ዘንድ የICCን ደጅ የፍትህ ያለህ በማለት ሲጠኑ ቆይተዋል። ፍልስጤማውያን የICCን በር በዚህ መልክ ደጋግመው ለማንኳኳት የተገደዱት በተባበሩት መንግስታት በኩል የእስራኤልን ወረራ ለማስቆም የሚያስችል ተግባራዊ መፍትሄ ለማስቀመጥ የሚደረጉት ሙከራዎች ሁሉ በአሜሪካ ድምፅን በድምፅ የመሻር ጭካኔ የተሞላበት ውሳኔ ምክንያት ሊሳካ ስላልቻለ ነበር። የእስራኤላውያኑ ወረራ ከጊዜ ወደ ጊዜ እየቀጠለና የዘረጉት የአፓርታይድ ድንኳንም እስከ እያንዳንዱ ፍልስጤማዊ ቤት ሲንሰራፋም አሜሪካ እንኳንስ በበላይነት የጻፈችውን ዓለም አቀፋዊ ሕግና ስርዓት አስታውሳ ለማስቆም ቀርቶ እንዲያውም የድርጊቱ ፈጻሚ ቀንደኛና ቀዳሚ ተባባሪ ሆና መደገፍን ምርጫው አደረገች። ምንም እንኳን አሜሪካ የዓለም አቀፉ ወንጀለኞች ፍርድ ቤት ICCን ለመቀላቀል ፈቃደኛ ባትሆንም አሁንም ድረስ ICCን በተቀላቀሉ አጋር አባል ሀገራት ላይ መፍጠር በምትችለው ጫናና ማዕቀብ ምክንያት በተቋሙ ላይ ያላት የተጽዕኖ ድርሻ ከፍተኛ ነው። በፍልስጤማውያኑ ላይ የሚደርሰው እልቆቢስ መከራ አንድ ቦታ ፍትህ ማግኘት እንደ ሰማይ ርቆበት እዚህ የደረሰውም ለዚህ ነው። በአንድ ቀላል በሚባል ጉዳይ ውሳኔ ለመስጠት ወራት ከመውሰድ ጀምሮ ግዙፎቹ ምርመራዎች ዓመታትን ይፈጃሉ። ፈጣን ፍትህ ለመስጠት የተቋቋመው ተቋምም የፍልስጤማውያን ሕይወት ሲሆን የመጨረሻውን ብይን ከመስጠት ኃላፊነቱ ራሱን አውርዶ ወደ ተራ ቢሮክራሲያዊ የሕግ አካልነት ያሸጋገረበት አጋጣሚ ዓለም ፊት ትዝብት ላይ የጣለው ነበር ቢባል ከእውነታው አይርቅም። በቅርቡ ግን ፍልስጤማውያን ባሳዩት ጽናትና ከምንም በላይ ደግሞ ከደቡብ ዋልታ ሀገራት ያገኙት ትልቅ ትብብር ይህ ተቋም አንዳች ፍሬ እንዲያፈራ ምክንያት ሆነ። ፍልስጤማውያን ICCን ለመቀላቀል ለመጀመሪያ ጊዜ ማመልከቻቸውን ያቀረቡት በአውሮፓውያኑ 2009 ነበር። ሆኖም የወቅቱ አቃቢ ሕግ ሉዊስ ሞሪኖ ኦካምፖ እስከ አውሮፓውያኑ 2012 ፍልስጤም የተባበሩት መንግስታት አባል ሀገር አለመሆኗን በመጥቀስ የሚደርስባትን ኢሰብአዊ ተግባር አስመልክቶ የቀረበለትን አቤቱታ ለመቀበል የህጋዊነትን አጀንዳ በሽፋንነት ወደፊት አመጣ። በዚህም ምክንያት ጥያቄው ከ3 ያህል ዓመታት በላይ ተጓተተ። የተቀረው ዓለም ግን አሁንም ከፍልስጤማውያን ጀርባ ቆሞ በመደገፉና ጠንካራ አቋሙን በማሳየቱ በዚያው ዓመት የተባበሩት መንግስታት ጠቅላላ ጉባኤ ፍልስጤምን አባል ያልሆነች ታዛቢ ሀገር የሚል እውቅናን ሰጥቶ ወንበር ቸራት። ፍልስጤም ICCን በይፋ ለመቀላቀል ግን ተጨማሪ 3 ዓመታት አሁንም አስፈልገዋት ነበር። ከ4 ዓመታት በኋላ በ2019 የወቅቱ አቃቢ ሕግ ፋቱ ቤንሱዳም በፍልስጤም ውስጥ ተፈጸሙ የተባሉትን ወንጀሎች ምርመራ ለመጀመር የሚያስፈልጉ ሕጋዊ መስፈርቶች በተሟላ ሁኔታ ቀርበዋል የሚል መልስ ሰጠ። ሆኖም አቃቢ ሕጉ ቤንሱዳ በተፈጸሙት ወንጀሎች ላይ የምርመራ መዝገብ ከመክፈት ይልቅ ጉዳዩን ለበለጠ ማረጋገጫ ወደ ቅድመ ችሎት መመለስን መረጠ። በዚህም ምክንያት ይፋዊ የምርመራ መዝገቡ እስከ March 2021 ድረስ ሳይከፈት ቆየ። ሆኖም አቃቢ ሕጉ ቤንሱዳ በዚያው ዓመት ካሪም ካን በተባለ ሌላ ሰው መተካቱን ተከትሎ የምርመራው ነገር እስከ ወዲያኛው የሚዳፈን መስሎ ታየ። ሆኖም ከ March 2021 እስከ አሳለፍነው May 20 ቀን 2024 ባለው የጊዜ ቅንፍ ውስጥ ሰውነትን ለሚጋራ ባለ አእምሮ ሁሉ ፈታኝ የሆኑ አያሌ መሪር ሁነቶች ተፈጸሙ። እነኚህ መሪር ሁነቶች ናቸው እንግዲህ በባህሪው ሁሌም እምቢተኛ ነው የሚባለውን አቃቢ ሕጉ ካሪም ካንን የእስር ማደኛ እስከ ማውጣት ወደሚደርስ ደፋር እርምጃ ውስጥ እንዲገባ ምክንያት የሆነው። በእርግጥም እስራኤል በጋዛ ዓለም የተመለከተውን እልቂት ፈጸመች። በጅምላ ፍጅቱ ሰለባ የሆኑት ሙትና ቁስለኛ ዜጎች አሃዝም ከ100 ሺህ በላይ አለፈ። ይህም 1945 እንደ አውሮፓውያን አንስቶ ዓለምን ሲመራ የነበረው የምዕራቡ ዓለም ሕግና ስርዓት ተአማኒነት በማያሻማ ሁኔታ አደጋ ላይ መውደቁን አረጋገጠ። ለዚህ ሩቅ መሄድ ሳያስፈልግ አቃቢ ሕጉ ካን ባሳለፍነው May 20 በእስራኤሉ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራቸው ላይ የእስር ማደኛ ማውጣቱን ባወሳበት መግለጫው የሰጠውን አጽንዖት ተመልክቶ መረዳት ይቻላል። ካን ቃል በቃል እንዲህ አለ። ሕጉን በእኩልነት ለመተግበር ፈቃደኞች መሆናችንን ካላሳየን ያለ ጥርጥር ካለንበት ቦታ የምንወድቅበትን ሁኔታ መፍጠራችን አይቀሬ ነው። በዚህ ሁሉ የዓለም አቀፍ የሕግና የፍትህ ተቋማትን እውነተኛ መልክና ማንነት በማሳጣት አልፎም ቆመንለታል የሚሉትን መርሆ ሳይወዱ ተገደው ለማክበር ወደሚችሉበት መስመር እንዲመጡ ታዲያ ለፍልስጤማውያኑ ጥረቶች የጀርባ አጥንት የሆኑት የደቡብ ዋልታ ንፍቀ ክበብ ሀገራት በትብብር መቆማቸው ነው ቢባል ግነት የለውም። በዚህም ለበርካታ አስርተ ዓመታት የአንድን ወገን የግጭትና የጦርነት አቀራረብ ገዢ አድርጎ የቆየውን ሉላዊ ስርዓት በመነቅነቅና አዲስ ፍኖት በማማተር ረገድ ጋዛ ታሪካዊ ስፍራ መሆን ቻለች። በእርግጥም እስራኤል በጋዛ እያካሄደች ያለችው ጦርነት የዓለምን ኃይል አሰላለፍ አሁን ሰሜንና ደቡብ ወደሚል ጎራና ክፍፍል መርቷል። ይህን ተከትሎም ለመጀመሪያ ጊዜ የደቡብ ዋልታ ሀገራት ምዕራባውያኑ ለዘመናት ያነበሯቸውን አሰራሮች፣ እሳቤዎችና ርዕዮች የተቃረነ ወይም ውድቅ ያደረገ ጠንካራ አቋም ይዘው ብቅ ብለዋል። ሀገራቱ ይህን ሲያደርጉ ደግሞ በዋነኝነት ዓለም አቀፋዊ የጋራ አጀንዳ ነው ተብሎ ታምኖ የኖረውን ሽብርተኝነትን የተመለከተውን ነባር ብየና ሳይቀር በተጨባጭ ለመመርመርና ደፍረው ለመሞገት እስከ መነሳት ደርሰዋል። ነባሩ ኃይል ከዚህ ቀደም እነኚህን የደቡባዊ ዋልታ ሀገራት የሰብአዊ መብት ጥሰት፣ አፈናና ብዝበዛን ይፈጽማሉ የሚል ካርድን መዞ በመሳሪያነት በመጠቀም በዓለም የኃይል አሰላለፍ ውስጥ ሊኖራቸው የሚገባውን ትርጉም ያለው ተጽዕኖና የመደራደር አቅም በእጅጉ ሲያዳክም ቆይቷል። የምዕራቡ ዓለም የሚያወራለትንና የሚደሰኩርለትን ያህል ለሰብአዊ ጉዳዮች ቁብ እንደሌለው የታየባቸው ታሪካዊ ሐቆች ትንሽ ባይሆኑም ካሳለፍነው October 7 ቀን 2023 ወዲህ ለእስራኤል ያሳዩት ፍጹም የሚባል ጦረኛ ድጋፍና ርህራሄ አልባነት ግን የደቡብ ሀገራት ምዕራባውያኑ የሚለፍፉለትን የሰብአዊ መብት፣ የፍትህና የነጻነት ተረክ አስመልክቶ ነጥብ ለማስቆጠር የሚያስችል እድልን ወለል አድርጎ ከፍቶላቸዋል። እነኛ እሴቶች ከአፍአ ነቢብነት ተሻግረው ከልብ የሚታመንባቸው፣ ለሰው ልጅም በእኩልነት ጥቅም ላይ የማይውሉ ተራ መሸቀጫዎች መሆናቸውንም ደግመው ደጋግመው አስረዱ። እሴቶቹ የምዕራባውያኑን የበላይነት ለማስቀጠል ከፊት የሚታዩ የእውነት ቅቦች እንጂ ዘር፣ ሃይማኖትና ቀለም ሳይለይ የሚተገበሩ ሐቀኛ መርሆዎች አለመሆናቸውንም አንድ ሁለት እያሉ ቆጠሩ። እስራኤል እያካሄደች ያለችው ጦርነት በሲቪል ሕዝብ ላይ የሚፈጥረው ትልቅ አደጋ መኖሩ እንደተጠበቀ ሆኖ በአስር ሺዎች የሚቆጠሩ ሕፃናትንና ሴቶችን ሰለባ ሲያደርግ ምዕራባውያኑ አሁንም እስራኤልን በመደገፍ ያሳዩት ጽኑ አቋም ራሳቸው ምዕራባውያኑ የቀረጿቸውን ዓለም አቀፋዊ ሕግጋት ደግመው ደጋግመው የመጣሳቸው አመክንዮ ለብዙ ሕሊናቸው ለሚጣላባቸው የደቡብ ሀገራትና መንግስታት የማያልፉት ቀይ መስመር የማያመቻመቹትም ፍሬ ጉዳይ ሆነ። ይህን ተከትሎም ደቡብ አፍሪካ ጉዳዩን ወደ ዓለም አቀፉ ፍርድ ቤት ስትወስደው ምዕራቡ ዓለም ከሞራል ልዕልና መፈጥፈጡ አልፎም ወጥነት በጎደለው መርሆ ወይም double standard መውደቁ ዓለም ፊት በግልጽ ተሰጣ። ይህም ከምዕራቡ ይልቅ ደቡቡ ስለ ሰው ልጆች መብትና ፍትህ የሰብአዊና ዲሞክራሲያዊ መብት ባለቤቶች ነን ከሚሉት በላይ እንደሚገደው ፍንትው አደረገ።
ይህ የደቡብ አፍሪካ እርምጃም የደቡባዊ ዋልታ ሀገራት ሰሜኑ ላይ ያፈነዱት አብዮት ተደርጎ ተቆጠረ። በጋዛ ሕዝብ ላይ የተፈጸመውን የዘር ማጥፋት ጉዳይ በድፍረት በማንሳትና የፍትህ ያለህ በማለት ረገድም ደቡብ አፍሪካ ለምድ በለበሰው የዓለም መልክዓ ፖለቲካ የጨለማ ስርዓት ላይ ብርሃንን ፈነጠቀች። በዚህ ድርጊቷም ታይታ በሆኑት የምዕራቡ ዓለም ፖሊሲዎች አቅሙ እንዲዳከም ብዙ የተደከመለትን የሌላኛውን ጎራ ፍላጎት በአደባባይ ቀሰቀሰች። ይህም ትልቅ ሕማምና ብስጭትን ፈጠረ። ብስጭቱ በተባበሩት መንግስታት ጠቅላላ ጉባኤ ስብሰባዎች ላይ ሳይቀር እስከ መስተጋባት ደረሰ። ሆኖም የደቡብ ዋልታ ሀገራት የሞራል የበላይነታቸውን ለፍልስጤም የሀገርነት ጥያቄ እውቅና በመስጠትና የጋዛም ጦርነት ይቁም በማለት አረጋገጡ። ሀገራቱ አብዛኛው የኋላ ታሪካቸው ዛሬ ላይ ስለ ዲሞክራሲና ሰብአዊ መብት መከበር ደስኩረው በማይሰለቻቸው ሀገራት ቅኝ ግዛት መከራን የተቀበሉ ከመሆናቸው አንጻር ከታየ ውግንናቸው ከፍልስጤምና ፍልስጤማውያን ጋር መሆኑ አግራሞትን ሊያጭር አይችልም። ከዚህም በላይ ደግሞ ያ የቅኝ ግዛቱ ዘመን አልፎ ዘመናዊ በሚባለው ባርነት ምዕራባውያኑ እነኚህኑ የደቡብ ሀገራት ለመቆጣጠርና ለመግዛት እየሞከሩ እንደሆነ በሚታመንበት በዚህ ዘመን እንዲህ አይነት አሰቃቂ ጦርነቶችን እንደ በጎ አጋጣሚ ተጠቅመው ዓለም አቀፋዊ አቅማቸውንና ቁጥራቸውን በማጠናከር ከነኚህ ወገኖች የበላይነት ማፈንገጥ ይቻላል ወደሚለው እምነት ከፍ ማለታቸውም የሚጠበቅ ነው። በተደጋጋሚ የደቡብ ዋልታ ሀገራት በዓለም አቀፉ ጂኦፖለቲካዊ ሉል ውስጥ የሚታዩ የውሳኔ አሰጣጥ ሂደቶች በምዕራቡ ዓለም ሞኖፖሊ የተያዙ ናቸው በሚል የሚያቀርቡትን ወቀሳ አስመልክቶ ምዕራባውያኑ ኃይሎች እውነታው እንደሚነገረው አይደለም በማለት ሲያጣጥሉት ቆይተዋል። ነቀፋውን መሰረተ ቢስ ለማስመሰልም ልዩ ልዩ ሙከራዎች እዚህም እዚያም ሲያደርጉ ታይተዋል። ይህ መተቻቸት በቀጠለበት ያለፉት 3 አስርት ዓመታት ግን በርካታ ቁጥር ያላቸው የደቡብ ሀገራት ዓለም ሊክደው በማይችለው ደረጃ ከፍተኛ እድገትና አቅም መፍጠር ችለዋል። ይህ መሆኑ ሀገራቱ በአብዛኛው ለምዕራባውያኑ ፍላጎት ያደላውን ዓለም አቀፉን ስርዓት በመምራትና መመዘኛዎቹን በመወሰን ረገድ ወሳኝ ኃይል ሆነው መውጣታቸውን እርግጥ አደረገው። ይህ እየሆነ ባለበት ነው እንግዲህ በጋዛ የተቀሰቀሰው ጦርነት ለዚህ ያደረ ትግል ወሳኝ ግብዓት ሆኖ የተገኘው። በእርግጥም ምዕራባውያኑ ንጹሐን ፍልስጤማውያን ላይ ለሚደርሰው ግፍ ያሳዩት ቀዝቃዛ አቋም ፍጹም ካመክንዮ መራቃቸው አልፎ ተርፎም ለወደፊቱ የዓለም አቀፍ ግንኙነት ስጋት የሚሆን አመለካከት ማራመዳቸው ሀገራቱ ሲታገሉለት የቆዩትን ነባሩን ስርዓት እንደ አዲስ የመበየን ወይም የመቀየር ጥያቄን ተገቢና ሕጋዊ አድርጎታል ሊባል ይችላል። በጋዛ ላይ የተደረገው ጦርነት ውጤታማና ተደማጭነት ያለው ሉላዊ ቡድን ወደፊት የመምጣቱን አስፈላጊነት በእጅጉ አጠናክሮታል ማለት ይቻላል። ይህም ሀገራት ቀድመው ይገዙባቸው ዘንድ ከሚያስገድዷቸው የአንድ ወገን ፖሊሲዎች ነፃ እንዲወጡ፣ የፍትሐዊነትና መናጆነት ለሰለቸው ዓለምም አዲስ ስርዓትና ራዕይ ለመፈለግ ወሳኝ አጋጣሚን ከስቷል። የደቡብ ዋልታ ሀገራት ደግሞ በብሪክስ እንደታየው ተመጣጣኝና ተገቢ ውክልና የሚስተዋልበት አልፎም በታላላቆቹ የዓለም ሀያላን ቁጥጥርና መመሪያ ያልተቀየደ ስርዓት መመስረትን በእጅጉ ይፈልጋሉ። ጥያቄው ግን ይህ አቋም በተጠናከረና በተናበበ መንገድ ተሰናስሎ ካልሄደ ለነባሮቹ ኃይሎች ሰርጎ መግባት በእጅጉ የተጋለጠ መሆኑ ነው። በተለይም ሉላዊነት አብዛኛውን የደቡብ ዋልታ ሀገራት በኢኮኖሚ ከምዕራቡ ዓለም ጋር የተቆራኙ ማድረጉ የምጣኔ ሀብት ካርዶችን መዞ በቀላሉ መነጠልን ከሞላ ጎደል ከባድ አድርጎታል ተብሎ ይታመናል። እርግጥ ነው በንጽጽር ከታየ በሀብትና በኢነርጂ የበለጸገው የደቡቡ ኃይል አሁንም ጠንካራ የመደራደሪያ ካርዶች ባለቤት ነው። ሆኖም እነኚሁ የደቡብ ሀገራት በምዕራቡ ዓለም ፍላጎት ላይ እያካሄዱ ያሉት አብዮት ሄዶ ሄዶ ከቻይናና ሩሲያ ጋር ግንኙነት በመፍጠር ግቡ እነኚህን ሁለት ሀገራት ወደ ካፒታሊስትነት መቀየር ከሆነ አንዱን በዝባዥ ኃይል በሌላ ከመተካት የዘለለ ትርጉም ሊኖረው አይችልም። ለዚህ ደግሞ በሩሲያም ሆነ በቻይና በኩል ያቆጠቆጡ ምልክቶች አሉ በማለት የሚናገሩ ወገኖች አልጠፉም። በተለይም ቻይና ስልታዊ በሆነ የኢንቨስትመንት አካሄድ በርካታ ታዳጊና ድሃ ሀገራትን በገንዘብ ኃይል እየጠቀለለችበት ያለው አካሄድ ለዚህ ትልቅ ምሳሌ ሆኖ ይጠቀሳል። በእነኚህ ስሌቶች መሰረት የደቡብ ዋልታ ሀገራት ከተወሳሰበውና ከተጠላለፈው ግንኙነታቸው አንጻር ነገሩን በትክክል መሬት ለማውረድ በእጅጉ ስለሚያስቸግር ራሳቸውን ከተቃራኒው ጎራ ለመነጠል መፈለጋቸው አመክንዮአዊ አይደለም የሚለውን እምነት ከፍ ቢያደርገውም፣ በተመሳሳይ አመክንዮ ደግሞ ምዕራባውያኑን የሚያስገድዱ አዳዲስ አካሄዶችን ማማተርን አስፈላጊና አግባብ ያደርገዋል። በዚህም መሰረት ምዕራባውያኑ ኃይሎች ሰፊ ቁጥርና ዋጋ ያለውን ይህንን የደቡብ ዋልታ ሀገራቱን ጥያቄና ጥቅም ከግምት ያስገባ አሰራርን ተግባራዊ ማድረግ ይኖርባቸዋል ማለት ነው። ሆኖም ይህን መሰል ጫና ለመፍጠር ደግሞ ደቡብ ወገን እርስ በርሱ የሚስማማና የተዋሃደ አልፎም የምዕራቡን ዓለም መዋቅሮች፣ ማዕቀፎችና ርዕዮተ ዓለም ለመጋፈጥ የሚያስችል ወጥነት እንዲኖረው ይጠበቃል። ይህ ግን ከባድ ሆኖ ነው የሚታየው። ይህ ላለመሆኑ ሊጠቀሱ የሚችሉ ፈተናዎች በርካታ ቢሆኑም ከምንም በላይ ግን ዋነኛው ችግር በደቡብ ንፍቀ ክበብ ውስጥ ያሉት እያንዳንዳቸው ሀገራት ያሉበት ተጨባጭ ሁኔታ መለያየትና በእጅጉ የተራራቀ መሆን ነው። ይህም በአንድ ልብና አንድ ሐሳብ ሊኖራቸው የሚገባውን ቁርጠኝነትና ተነሳሽነት ወደ ኋላ እንዳይጎትተው ያሰጋል። ያም ሆኖ እነዚህ ሀገራት ጋዛ ላይ በተካሄደው ጦርነት እንዳሳዩት ድንገቴ አስደናቂና የተሰናሰለ አቋም በቀጣይ ከምዕራቡ ዓለም ጋር ሊኖራቸው ስለሚፈልጉት መስተጋብር ለመነጋገር አልፎም ለአዳዲስ ሕጎችና አሰራሮች መሰረት ለመጣል አንዳች የጋራ አቋም በማስቀመጥ ተአምር ፈጥረው ዓለምን ሊያስደምሙም ይችላሉ። አበቃን። ሰላም።